ስራ ውለነዋል፣ እንዲህ ብለነዋል። ምን ያደርጋል? ምን ያደርጋል? አገር ውስጥ ያለ terrorist ያልመከታችሁ የውጭ ጠላት ቢመጣ ትመከታላችሁ እንዴ እናንተ? ለምንድን ነው ለእነዚህ ሰዎች አስፈላጊው ጥበቃ የማይደረግላቸው? ለምንድን ነውስ ካልቻላችሁ እናንተ ህዝቡ ድሮ ምንድን ነው የሚሉት በአባቶቻችን ጊዜ ይሄ ምንድን ነው በማታ ማታ ሮንድ ነው ምንድን ነው የሚባለው ተደራጅተው እንደሚጠብቁት ማለት ነው። እንደዛ ሆኖ ራሱን መከላከል አለበት፣ ራሱን ማስጠበቅ አለበት። አይ ወሎዬ ነው ይሙት ችግር የለውም አላህ ያውቃል ብሎ ዝም ይላል። እንደዚህ አይነት አባባል አይሰራም። ችሎ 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 የፈነዳለት የዋለልኝን አይነት ሊወጣ ይችላል። አታውቁትም። ሊወጣ ይችላል፣ አይታወቅም። ወሎዬን ጨቁኖ ደግሞ ማንም የፖለቲካ ፓርቲ ወላ ኦነግ በለው ወላ ወያኔ በለው ወላ ምን በለው አፈጻጸሙ አያምርም። ብታምኑም ባታምኑ ወላ ሁሉ ሁሉ ብትሉ ማለት ነው አያምርም አፈጻጸሙ። ይሄን ደግሞ ከፊውዳል ስርዓት ይዞ እስካሁን ድረስ ያለውን ማየት ትችላላችሁ። ለምንድን ነው ይሄ የሚሆንበት? መከላከያ ለምንድን ነው ከተደረገ በኋላ ድርጊቱ ከተፈጸመ ወይም ግድያ ከተፈጸመ በኋላ ተቆጣጥሬዋለሁ እንዲህ ብዬዋለሁ ብሎ የሚመጣው ለምንድን ነው? ለምን ቅድመ ዝግጅት አይደረግም? ለምን ቅድመ ሁኔታዎች ያስታውቃሉ? መረጃ አለ መቼም መረጃ በየክልሉ እንኳን አይደለም የሀገር መከላከያ ምን ነው በየክልሉስ አሉ አይደለም እንዴ መረጃ ሆኖ የተቀመጡ? ለምንድን ነው መረጃው ተቀብላችሁ ቅድመ ዝግጅት አደጋ ይከሰትባቸዋል። የሀገር መከላከያ ማለት እኮ መረጃን የሚያውቅ ሀገር የሚጠብቅ ማለት ነው አይደለም? ለምንድን ነው ቀድሞ እዛ አካባቢ ላይ እዝ የማያስቀምጠው? ወይስ የተቀመጠው እዝ ነው የደበደባቸው እነዚህን ሰዎች የጨፈጨፋቸው? እናውቃለን። ከዚህ በፊት በጎንደር በኩል በቆቦ በኩል ሀገር መከላከያ ውስጥ የሚሰሩ የሀገር መከላከያ የሰጣቻቸውን አደራ ጥለው በግል ጥላቻቸው ተነሳስተው ስንቶቹን ሲያስጨፈጭፉ እንደነበር እናውቃለን። በእነ ታደሰ ወረደ የሚመሩት ማለት ነው። ሀገር መከላከያ ውስጥ እየሰሩ ለዚህም ደግሞ ሀገር መከላከያ ራሱ ሰዓረ የሚባለው ማለት ነው ከሶ ነበር የአማራ ክልልን ሰራዊቶቻችን እየታፈኑብን ነው፣ በአማራ ክልል እየታፈኑብን ነው ሰራዊቶቻችን እያሉ እነሱ ግን ሀገር መከላከያ ውስጥ ሆነው ምን ነበረ ሲሰሩ? ሀገር ከሰጠቻቸው ተልእኮ ውጪ ለግል ባሪያ ሆነው እየሰሩ ማለት ነው። አሁንም የምንፈልገው ነገር ምንድን ነው? ሁላችሁም ያገባናል የምትሉ ወገኖቻችሁ ደም የሚከረፋችሁ የሚያቃጥላችሁ በሙላ ማለት ነው። ዛሬ አደም መሐመድ ሂዷል ተብሏል። የሀገር መከላከያ ዋናው ኢታማዦሩ ማለት ነው ሂዷል ተብሏል። ሄዶ ማየቱ ብቻ ፋይዳ የለውም። መተከል ላይ ማስገብተናል ብለው በቅርብ ጊዜ ገብተናል ኮማንድ ካሉ በኋላ በኮማንድ ስር ሲጨፈጨፉ ነበር። ይሄንን እንዴት control አያደርጉት? በዚህ ላይ በአጽንኦት ስሩ ሁላችሁም ሁላችሁም። እኔን ያቺ የሰፈር አዝማሪ ያኛው ፌስቡኬን አዘግታለች። ያቺ ጠላ ቤት አዝማሪ ማለት ነው። ምክንያቱም አባቶቿ እንትን የሚሉት ነው የአባቶቿን ፍርፋሪ ልለቅም ማለት ነው። ስለዚህ በዚህኛው ብዙ ሰው ስለሌለ በተቻላችሁ መጠን ሁላችንም የአንድ ሰው ድምፅም ዋጋ አላት። የአንድ ሰው ድምፅም ዋጋ አላት። አዲስ አበባ ያላችሁ ደግሞ ጠቅላይ ሚኒስትር ቢሮ ቤተ መንግስት ፊት ለፊት እስቲ ሰልፍ እንውጣ። በቃ ወገኖቻችን እኮ ነው የሚሞቱት። ይግደለና ታዲያ እኛ ከነሱ የተለየ ሞት ይዘናል እንዴ? ከነሱ የተለየ ነፍስ ይዘናል? ለምንድን ነው ሄደን ስለ ወገኖቻችን ጥበቃ እንዲደረግላቸው ማንናገረው? ኮማንድ ተብለን ደግሞ እንታሰራለን ብላችሁ ከሆነ ይሰሩ፣ ችግር የለም እንታሰር። ምን እንሆናለን? እንሟሟለን፣ እንጨውነን እኛ። አዲስ አበባም ያላችሁ ተመካከሩ። Group አለ፣ ለስሙ group ከፍታችኋል። ለሽ ብቻ ለሽ ምንም አይሰራም። እንውጣና ለወገኖቻችን ድምፅ እንሆናቸው። በቃ ጠያቂ የላቸውም። በየጊዜው የሚታረደው እንደ ዶሮ እየታረደ የሚጣለው፣ በየጊዜው እንደ ዶሮ እየታረደ የሚጣለው ጠያቂ የለውም። ይሄ ወሎዬ እየተባለ ነው። ገባችሁ? ለምን ወሎዬ ትያለሽ ለምትሉ ደግሞ በስደት ከ60ዎቹ ጀምሮ የሄደው ወሎዬ ስለሆነ ነው ወሎዬ የምለው። በቃ አለቀ። ይሄ ደግሞ ሀቅና ሀቁ ነው። አሁንም ጠያቂ የለውም።
አሁንም ተናጋሪ የለውም፣ አሁንም ድምፁ የሚያስተጋባለት የለም እየተባለ ነው። ይህ ማህበረሰብ እንዲጠፋ የታወጀበት ወሎን ሳይሆን ወሎን እንጂ ወሎዬን አይወዱም። ይሄ ኢትዮጵያ ናት ትንሿ ወሎ ማለት ትንሿ ኢትዮጵያ ናት። ወሎ ማለት እሷማ ናት፣ ከእናትም እናት ናት፣ ከእናትም እናት ሁሉን ሰዓት ላይ እኩል አድርጋ የያዘች። ግን የእሷ ልጆች በየሜዳው እየታረዱ ነው። የእሷ ልጆች በአንበጣ አገራቸው ሲወረር አርቲስት የተባለች አህያ ሁላ ማለት ነው። አርቲስት የተባለች አርቲስት እምቦጭ እናጥፋ እያለች 30 ጊዜ ቪዲዮ እየሰራች ስትለጥፍ የነበረች የኢትዮጵያ አርቲስት የተባለች ሁላ በአንበጣ ሲወረር ክልላችን አንድም ድምፅ አላስተጋባችም። አይምሰላችሁ፣ አንድም ድምፅ አላስተጋባችም። ለምን ይመስላችኋል? ለምን ይመስላችኋል? መሰንቆ እየከረከሩ አይ ወሎ አንደኛ እያሉ ለመስፈን አንደኛ አዟን ተሻግረው ይመጣሉ። አዟን ተሻግረው ይመጣሉ። መሰንቆ ለመከርከር ማለት ነው። ችግሯን ለማስተጋባት ግን ማንኛውም አርቲስት ተብዬ አትወጣም፣ አትናገርም። እምቦጭ እያለች 30 ጊዜ እምቦጭ ስትል ነበረች። ለዚህ ደግሞ ራሳችሁ በራሳችሁ ካልተያያዛችሁ፣ ራሳችሁ በራሳችሁ የወንድማችሁ ህመም ካላመማችሁ፣ የእህታችሁ ህመም ካላመማችሁ፣ የእናታችሁ ህመም ካላመማችሁ ነገ ኢትዮጵያ ውስጥም ለመኖራችሁ አጠያያቂ አጠያያቂ ነው። ሀገር መከላከያ ላይ የተወዘፋችሁ፣ በሚኒስቴር ደረጃ ተሾማችሁ ፌዴራል ላይ የተቀመጣችሁ አመራር ተብዬዎች፣ ስመ ወሎዬዎች፣ እናንተም እስቲ ስለ የህዝባችሁ ደም ይከርፋችሁ ከርፋችሁና እንደው ትንሽ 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 እንኳን ይሄ አርሶ አደር ደሙ ያንገበግበናል፣ የሞተው ወንድማችን ነው ብላችሁ ድምፅ አሰሙላችሁ። ባላችሁ ችሎታ ተጠቅማችሁ። እኛ ተከፍሎ መሰላችሁ እንዴ? እኛም እኮ ምንም ቤተሰቦቻችን የሚኖሩት ከተማ መሀል ነው። ምንም የደረሰባቸው ነገር የለም። ደም ነው ግን ደም ይጠራናል። ለዛ ነው የምንናገረው። የመለፍለፍ ሱስ ኖሮን አይደለም። የምትሰሩባቸው ሸፍጥ ወሎዬ ነን እያላችሁ ጆሮ ግንዳቸው ስር ምሽግ ያስቆፈራችሁባቸው እናንተ ወሎዬ ነን ባዮች ናችሁ። ከወሎ ወጥተናል እያላችሁ ወሎ የወሎ የደግ ሀገር እያላችሁ የምትኮፈሱ እናንተ ናችሁ። ጆሮ ግንዳቸው ስር ምሽግ አስቆፍራችሁ ልታስጨርሷቸው የነበራችሁ። መቼ ነው እናንተ እንደ ዋለልኝ አሞት የሚኖራችሁ? መቼ ነው እናንተ የኢያሱ አይነት ፍርድ አዋቂ ሆናችሁ የምትወጡት? መቼ ነው? ሞት ፈራችሁ? ሞት እንኳን አትፈሩ። ከያ ቪኤትስ መኪና መንዳት በጋርድ መሄድ እሱ ይቀርብናል ብላችሁ ሌላ ምንም አይደለም። ደግሞ ግጣችኋል፣ ግጣችኋል። አጋብሳችሁ ሰርቃችሁ የቸበቸባችሁት መሬት አላችሁ። ቸብችባችሁ መሬት ተቀብላችሁ የቸበቸባችሁ ያስቀመጣችሁት ገንዘብ አላችሁ፣ ይበቃችኋል። ግን በመጨረሻ እንኳን ለህዝባችሁ ድምፅ ሁኑ። በመጨረሻ ሰዓት ሽመልስ እኮ ወጥቶ ሽመልስ አብዲሳ ስለ ህዝቡ ሲናገር ቅንጣትም ታክል ማንም ከምንም ሳይቆጥር ነው ወጥቶ የሚናገረው። እናንተ ታዲያ አፋችሁን የለጎማችሁ ምንድን ነው? ምንድን ነው የለጎማችሁ? አፋችሁን ለጎማችሁ የተቀመጣችሁት ምክንያታችሁ ምንድን ነው? ይሄን የሚያደርጉት ልንገራችሁ፣ ዋናው ዋናው ተዋናዩ ወያኔ ነው። ብታምኑም ባታምኑም እንዳበደ ውሻ ሁሉንም ይነክሳል መጨረሻ ላይ ማለት ነው። ለምን መሰላችሁ? አሁን አብሶ አብሶ የሚያጠቁት የኛ ማህበረሰብ ነው። ለምን ብላችሁ ብትሉ የኛ ማህበረሰብ ስለሆነ መንገድ የሚቀድላቸው፣ ለማለፍም የኛ ማህበረሰብ ሲጠፋ ስለሆነ የሚያልፉት ማለት ነው። እነሱ ናቸው ብር እየከፈሉ የሚያስጨርሱት። እነሱ ያሰለጠኗቸው ናቸው። እነ ሞላ አስገዶም እኮ መተከል ላይ ሲያሰለጥኑ ነበር። እነሱ የሚልኳቸው በብር እየገዙ የሚልኳቸው እነሱ ያሰለጠኗቸው ናቸው። ዛሬ ወሎዮች የሚጨርሱት የእነሱ ተወላጅ የሆኑ ሀገር መከላከያ የሚሰሩ ሌባዎች ናቸው የሚጨርሷቸው። ይህንን ግን መንግስት እንዴት ቀድሞ ዝግጅት አያደርግ? ቀድሞ እንዴት የሀገር መከላከያ ለእነዚህ ሰዎች ከለላ አያደርግ? ዶክተር አብይስ እንደ መንግስት ለምንድን ነው ቆፍጠን ያለ እርምጃ የማይወስደው? ህዝብ የአንድ ሰው ደም ለእኔ አንድ ወሎዬ አይደለም አንድ የወሎ ዶሮ ስትሞት ያመኛል። አይደለም ወሎዬ፣ አይደለም እስትንፋስ ያለው አንድ ዶሮ ስትሞትበት ያመኛል። ወይስ የወሎዬ ደም ውሃ ነው? የአባይ ግድብ እንኳን ተገድቧል። የወሎዬ ደም ግን ሳይገደብ እስከ ዛሬ ድረስ አለ። በየቦታው እየታረደ፣ በየቦታው እየተፈናቀለ፣ ተፈናቅሎም ሲመጣ ክልሉ ውስጥ መቀመጫ ቦታ እንኳን አይሰጡትም። ተውት፣ የእርዳታ እህል መቀመጫ ቦታ እንኳን አይሰጡትም። እያየናቸው ነው። ሶስተኛ ዓመታቸውን አስቆጥረዋል። ዝናቡ ሀሩሩ በፀሐይ ሀሩሩ እየወረደባቸው አዛውንት እናቶች 34 ዓመት ከኖሩበት ከኦሮሚያ ክልል ተፈናቅለው የመጡ ክልል እንኳን አይቀበልም። ክልሉ እንኳን ያዳላል። ለምን ለምን ብላችሁ ጠይቁ። የመጣ ይምጣ፣ ከፈለጉ ይግደሉ በጅምላ። እስቲ የምንጠይቀውን ይግደሉ፣ ይግደሉ። እኔ በበኩሌ ይግደሉ። ዛሬ ጧ አድርገው ቢያሳድሩኝ ምንም አይመስለኝም። ለምንድን ነው ጠያቂ የሌለው? እኛ ጋስ ለምንድን ነው ጠያቂ የሌለው? ሁልጊዜ በሽፉንፉን፣ ሁልጊዜ በሽፉንፉን ለምን ይሆናል? ለምንድን ነው የምትሸፍኑት? የሰው ነፍስ እየጠፋ፣ የወንድሞቻችሁ ነፍስ፣ ወንድሞቻችሁ እየተገደሉ፣ እህቶቻችሁ እየተገደሉ ለምንድን ነው የምትሸፍኑት? ምን ሊመጣ ነው ከዚህ ወዲያ? ነገም እኮ አንተ ላይ መጥቶ እኮ ካራ ነው የሚሰካልህ። አንበጣ ሲመጣ እነ ተመስገን ጥሩነህ እንኳን ሊያዩላችሁ፣ እነ ገዱ እነ ሌሎቹ ሌሎቹ ሊያዩላችሁ ቀርቶ ምን ጨነቃቸው? ለሱዳን ሄደው ሸክፈው ገንዘብ ለሱዳን ጎርፍ ለተጎዱ ብለው ሸክፈው ሲሰጡ ያየ ነው። ወሎ ላይ ሲሰጡ አይተናል እንዴ? አላየንም። ብስኩት ይሄ expired ም ሊሆን ይችላል አናውቅም። ብስኩት ሰብስበው ይዘውላቸው ሄዱት ለገበሬ፣ እህሉ ለወደመበት ገበሬ። ይሄ ሁላ የሚሆነው እናንተ ጠያቂ ስላልሆናችሁ ነው። ይሄ ሁላ የሚሆነው ደፍሮ ወጥቶ የሚናገራቸው የሚሞግታቸው ስለሌለ ነው። አይምሰላችሁ። የቀበሩንም የራሳችን ከራሳችን የወጡ ተባዮች ናቸው፣ እንዳይመስላችሁ ከራሳችን የወጡ። ህምቦጭ ነቀላ ህዝብ 5 ሚሊዮን ይራባል ተብሎ እየተጠበቀ ነው። እንግዲህ አሁን በቃ አሁን ከዚህ ወር በኋላ ማለት ነው 5 ሚሊዮን ህዝብ ከወደመው ሰብል አንጻር እነሱ አንድ ወር እምቦጭ ነቀላ ይሏቸዋል ክልል አስተዳዳሪዎች። እንጨነቃቸው ለወሎ የሚመድቡለት እነ ሱሌማን አብደላ ሲያስጨንቋቸው ባለፈው ምንድን ነው ያደረጉት? ይሄ እያንዳንዱ ኮሚኒኬሽን ቢሮ ኃላፊዎች የሚሰጠን በጀት ለደሞዝ ክፍያ ብቻ ነው ብለው ነው ያሳወቁት። ይሄ ሁላ ከምን ይመስላችኋል? ዶክተር አብይ ጋር ዘልዬ አልሄድም። ለምን መሰላችሁ? የሚበጀተው በጀት ለክልል ሰራተኛ ለደሞዝ፣ ለመንግስት ሰራተኛ ደሞዝ ብቻ ነው የሚሰጡት። ሌላውን ምን እያደረጉበት? አቫንቲ፣ የታላቅ ሰው ሆቴል፣ የማነጥስ ሰው ሆቴል እያሉ ሲንሸራሸሩበት፣ እነሱ five star ሆቴል ሲንሸራሸሩበት ይጨርሱታል በጀቱን። አለቀ። ለፈለጉት ያውሉታል፣ እየሰረቁ እየመዘበሩ። ወሎዬስ ጠያቂ የለው፣ ልማት አይሰራለት፣ ትምህርት ቤት የለው፣ ልጆቹ እንኳን ደህና አድርጎ የሚያስተምርበት እንኳን የለውም። ወሎ አማራ ነው እኮ። አፈር ብላ አር ብላ ሂድ ወደዛ አፈር ያስበላ። እንዳንተ አይነት ልጋጋም ሞልቶ እኮ ነው ህዝብ እየታረደ ሌላ አንተ አማራ ነው አማራ ነው ትላለህ። ስለዚህ ድምፅ ሁኑ ለወገኖቻችሁ በቻላችሁ መጠን። ወደ 40 ደርሰዋል የታረዱት። እንግዲህ ሴት ሴት ይታረዳል። እውነት እንደው እናንተ ታጋይ ብትሆኑ ሴት ታርዳላችሁ? ሴት ኤርትራዊ እንኳን የደርግን ሊገለው የሄደን የደርግን ሰራዊት ሲማርክ ይዞ አሰልጥኖ ሊገለው ጀት ይዞ የሄደን እንኳን ይዞ አሰልጥኖ አስተምሮ ወይ ይልኳል፣ አሊያ ደግሞ ዳግም ያስረዋል እዛው። አይገልም፣ አይገልም። እናንተ ጀግና አይደላችሁም። በነገራችን ላይ ጀግና አይደላችሁም። ጀግና ሴት አይገልም። ጀግና ምስኪን ገበሬን ማሳ ውስጥ አያርድም። ጀግና ብረት ከያዘ ጋር ነው የሚታገለው። ብረት ከያዘ ጋር። ቁማላት እናንተ ትጠፋላችሁ፣ እግዚአብሔርን ትጠፋላችሁ። እግዚአብሔር በላውን ያወርድባችኋል።
በላውን ነው የሚያወርድባችሁ። አሁን እናንተ ናችሁ እቺ የምትሰሯት እኮ እናንተ ናችሁ። እንዳበደ ውሻ ዘጥ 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 እያላችሁ እንትን የምትሉት እናንተ ናችሁ። እናንተ ናችሁ፣ ሌላ አይደለም። እናንተ ትከፍላላችሁ፣ የዘረፋችሁት አላ። ለምን በዛ በኩል መንገድ አለን ብላችሁ ስለምታስቡ አትመጡም፣ አትሻገሩ። የወሎ መሬት ረግጣችሁ አራት ኪሎ ትናፍቃችኋለች። አትመጡ፣ በፍጹም አትመጡ። እናንተ ከዮሐንስ ከአፄው ዮሐንስ ጀምሮ ያደረሳችሁት በደል አለ፣ አይረሳም፣ አይረሳም። ዛሬም እየሰራችሁ ነው። ከጥንት ከአያት ከመሰረታችሁ ጀምሮ፣ ከጥንት ከአያት ከመሰረታችሁ ጀምሮ። አሁን መናገር የምፈልገው ለዶክተር አብይ ለምንድን ነው ቆፍጠን ያለ እርምጃ የማይወስደው? ሀገር መከላከያ ለምንድን ነው እሱ አደጋ ከደረሰ በኋላ አለሁ የሚለው? አደጋ ሳይደርስ ነው አለሁ እንዲል የምንፈልገው። በቃ አለቀ። እናንተ ቁማላትን ደግፈን ግን መቼም ቢሆን መቼ የዶክተር አብይ ተቃዋሚ ሆነን አንወጣም፣ አንወጣም። እዛው ተቀምጣችሁ እዛው ሆቴል እንደታሸቃችሁ እዛው መቃብራችሁም እዛው ይሆናል። አትመጡ። እድሜ ለእናንተ፣ እናንተ ናችሁ። ከእናንተ የባሰ ጸረ ወሎ የለም። እና ጅቦች ቅማላ ሙላ ማለት ነው። ስትመጡም የመጣችሁት በእኛው ልጆች ጀርባ ነው፣ በእኛው ልጆች ጫንቃ ነው ታዝላችሁ የመጣችሁት። ቤት አባታችሁ ነው የመጣችሁት። በነ አውጃኖ ነው የመጣችሁት። በነ ጀነራል ተፈራ ነው የመጣችሁት። በነ አበባው ታደሰ ነው የመጣችሁት። በነ ጀነራል አበባው ታደሰ ቤት አባታችሁ ታግላችሁ ነው እናንተ አሁን ወሎ ላይ በነ ሻለቃ ሸጋው ጓሌ ነው የመጣችሁት። በዋጉ አንበሳ ቆማላት ደግሞ ሰው መስለው ደግሞ እዚህ ይመጣሉ። እናንተ መቼም መቼም አታልፏትም ተከዜን። በዛች ማይጨውን ካለፋችሁ እናንተ ጀግና ናችሁ። እና ልል የምፈልገው ይሄንን ነው። ሁላችሁም በተቻላችሁ አቅም አስተጋቡ። በተቻላችሁ አቅም ለምታውቋቸው በሞላ እየደወላችሁ፣ በስልካቸውም እየደወላችሁ፣ አያነሱም፣ እርግጠኛ ነኝ ስልካቸውን አያነሱም፣ ግን text አስቀምጡ፣ text አስቀምጡላቸው ይወቁ። እያንዳንዳችሁ በሀገር ውስጥ ብትኖሩ በውጭም ብትኖሩ እየደወላችሁ ለህዝባችን ከለላ ያቁሙለት፣ ለህዝባችን ዋስትና ይኑረው። በየጊዜው ቁማላት ባሳከካቸው ቁጥር ገንዘብ እየከፈሉ የሚያስገድሉ ከሆነ ያሰለጠኑት ቴሮሪስቶቻቸው ተመልሶ አራት ኪሎ ለመምጣት ልክ 1985 እንደዚህ ነው ያደረጉት። ከኦነግ ጋራ ሲጣሉ ምንድን ነው ያደረጉት? በአርባ ጉጉና ወያኔዎቹ ማለት ነው። በአርባ ጉጉና በበደኖ እንዲሁም በጉራ ፈርዳ አስጨፈጨፉ፣ አሳረዱ፣ በገደል አስጣሉ። ከዛ በኋላ ምን ብለው ወጡ? በቪዲዮ ላይ አወጡ፣ በቴሌቪዥን ነገሩ። ኦነግ ነው፣ ስለዚህ ኦነግ terrorist ነው፣ ከሀገር ይውጣ ብለው ኦነግን አባረሩ ማለት ነው። አብረው ገለው አባረሩ ማለት ነው፣ እራሳቸው ለመግዛት። አሁንም ያችኑን game ነው የተጫወቷት። እናንተን የማያውቃችሁ ማንም የለም። ማንም ያው ከእናንተ ጋር ፍርፋሪ የሚለቅመው ምናልባት ለእናንተ supporter ሊሆን ይችላል፣ ግን አብሯችሁ ይጠፋል። እመኑ። አራት ኪሎ ህልም ህልም አትመጡ። ህልም እዛው። ፈንታሁን ደህና ነው፣ ምንም አይልም። ግን ያው ደህና ነው ነው የምንለው። ይህንን የምላችሁ በቻላችሁ መጠን አስተጋቡ። በተቻላችሁ መጠን text እየላካችሁ ለምታውቋቸው አመራሮች በሙላ text እየላካችሁ ለህዝባችን አንዲት ነገር ከለላም ይሁን ምንም ይሁን ይደረግለት። የኛ ማህበረሰብ ለኢትዮጵያ የከፈለው ታላቅ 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 ዋጋ አለ። ከማንም በላይ፣ ከማንም በላይ ቢበልጥ እንጂ አያንስም። ትግሉ የተጠነሰሰችው እዛው የደርግን ድምሰሳ ትግል የተጠነሰሰችው እዛው ወሎ ላይ ስለሆነ ታግለዋል። ወንድሞቻችን፣ አባቶቻችን፣ እናቶቻችን ሁላቸው ታግለዋል። አሁንም ሀገር መከላከያ ውስጥ ያላችሁ፣ ከዛች ምድር የበቀላችሁ፣ ከሌተናል ጄኔራል እስከ ታች ድረስ ያላችሁ ለህዝባችን አይለቅ ብላችሁ ተናገሩ። ይሄ ማለት አገር ከዳችሁ ማለት አይደለም፣ አገር አዳናችሁ ማለት ነው። ወሎ ትንሿ ኢትዮጵያ ናት ትሉ የለ? ትንሿ ሳትሆን ትልቋ ኢትዮጵያ ናት ወሎ። ስለዚህ ድምፅ ሁኑ።
ይቆጫችኋል። ነገ በእናንተ ላይ ይመጣል። ነገ በእናንተ ላይ ይመጣል። ጄኔራል አበባው ታደሰ በፊት ከነሱ ጋር ነበረ። አብረው የታገሉ ታጋዮች ሲታሰሩ እሱ ከነሱ ጋር ይሮጥ ነበረ። በመጨረሻ ግን ወንድሞቹን ካስገቡ በኋላ ለቃቅመው በሱም በጀርባው ነው ቢላ የሰኩበት። ውጣ ብለው ነው ያስወጡት። ከማንም በላይ በረሃ ወርዶ የታገለ ነው እሱ። ሁላችሁም የእነሱ እጣ ነው የሚደርሳችሁ። ስለ ህዝቦቻችሁ ማጮህ ከሆነ፣ ስለ ህዝቦቻችሁ በደልን ማስተጋባት ማለት ሀገር መክዳት አይደለም። ስለ ህዝቦቻችሁ ጭንቀት ተናገሩ። ስለ ህዝቦቻችሁ መሞት ተናገሩ። ስለ ህዝቦቻችሁ ስለሚታረዱት ተናገሩ። ተመስገን አምላክ የምትባል አንተ የአህያ ልጅ ማለት ቆማላ ጋመት ደግሞ እናንተም ደግሞ ሰው ሁናችሁ ማለት ነው። ሰው ሁናችሁ እንዲህ የምታርዷቸው የምታሳርዷቸው ህፃናት፣ እንዲህ የምታሳርዷቸው የእናቶች እንባ፣ እውነቴን ነው የምላችሁ፣ ምድረ በዳ እንደ ዳይኖሰር ከዓለም ላይ ታጠፋችኋለች። እንደ ዳይኖሰር። ምክንያቱም የፈጠራቸው አምላክ አላቸው እነሱ። ሽቃቃ ጋመ የማትረቡ እናንተ እንድትመጡ ነው ይሄ ሁላ ነገር የምትፈጽሙት እኮ። ይሄ ሁላ ነገር እነዛ ሌቦቹ ፈርተው ሆቴል ውስጥ የተወሸቁት የጠነቡ የገሙ ቁፍቃፋት የገሙ የሸተቱ ጠንቲ በሊታዎች እነሱ እዛ መቀሌ የተወሸቁት ተመልሰን እንመጣለን ብለው ነው የሰረቁትን ብር ህፃን ልጅ እንዲገደል የሚያውሉት። ኢትዮጵያ ትርምስምሷ እኛ ካልመራን ኢትዮጵያ ትተረመሳለች። እኛ ካልመራን ኢትዮጵያ ትፈርሳለች። እናንተ ትፈርሳላችሁ፣ ኢትዮጵያ አትፈርስም። ይኸው መስከረም 30 ብላችሁ ነበር። አለች፣ ትኖራለች፣ ወደፊትም አትፈርስም። እንደናንተ ያለው ቆማል ግን እየተሸረሸረ ይፈርሳል። ይህን ደግሞ እመኑ እመኑ። ያያችኋት የ2 ዓመት ታሪካችሁ ናት። እናንተ ምድረ ሽንታ እድሜ ለህግደፍ በሉ። በህግደፍ ደም ነው ታዝላችሁ የመጣችሁ። በህዝባዊ ግንባር ደም ነው ታዝላችሁ የመጣችሁት። የታባታችሁ የታገላችሁት ነው። አትመጡም። እንዳማረቻችሁ ትቀራለች። 4 ኪሎ እንዳማረቻችሁ አትመጡ አትመጡ። እንገነጠላለን ብላችሁ አልነበረ? መሬታችሁ ቁጭ አድርጋችሁ እልም በሉ ተባላችሁ እኮ። ማንም ያዘነላችሁ የለም። ማንም ተው ብሎ እንኳን እንትን ያላችሁ የለም። ጥርግ በሉ ነው ያላችሁ። እዚህ ድረስ ስለደረሳችሁ የኢትዮጵያ ሕዝብ ላይ እናንተ ናችሁ የምታሳርዱት። እናንተ ናችሁ በሰረቃችሁት ገንዘብ የምታስጨፈጭፉት። እናንተ ያሰለጠናችኋቸው የእናንተ ቁማላት፣ ቁቃፋት፣ ዘረር ጉማት፣ ዘረር ጉማት፣ መሰረተ እርጉም። የዮሐንስ ዘር አንድ ገና ቢያወጣ ምንኛ ዓለም አገራችን በታደለች ነበረ። ተረገማችሁ ስለሆናችሁ፣ የተረገማችሁ እግዚአብሔር የረገማችሁ ስለሆናችሁ ደም ነው የምትወዱት። የሰው ህፃን ልጅ ማሳረድ ነው የምትወዱት። ህፃን ልጅ ማስገደል፣ ሴቶች እናቶች ማስገደል ነው የምትወዱት። ይሄም ለምንድን ነው? አብይ መምራት አልቻለም። ስለዚህ እኛ ተመልሰን እንመጣለን። 4 ኪሎ ሲያምርሽ ይቀራል፣ ሲያምርሽ ይቀራል። አብይም በምንታገለው መንገድ መብታችን እንጠይቃለን። ግን እናንተን ልናመጣ አይደለም። አትመጡ። 27 ዓመት ግጣችሁ ቦጥቡጣችሁ ዘርፋችሁ ምን ብላችሁ ወደ ኳንቲያችሁ ተመልሳችኋል። ተመልሶ መምጣት የለን። አትመጡ፣ አትመጡ። ድሮም ስንገደል ነበር፣ አሁንም እየተገደልን ነው። ወደፊትም አናውቅም። እንዳንገደል ግን እንታገላለን። ዛሬ የነቃ ማህበረሰብ አለ። 27 ዓመት ስታጭዱ፣ ህዝባችን ስታጭዱ፣ 27 ዓመት ለበረሃ እራት ስታደርጉ፣ 27 ዓመት የወሎ መሬት ሸንሽናችሁ ስትወስዱ ህዝቡ አልነቃም ነበር። አንድ ነን እያለ ነበር ዝም ያለው። ከእንግዲህ ግን የወልዲያ ትምህርት ትሁናችሁ። ወልዲያ ላይ በአንድ ቀን ነው ቂጥቂጥህን እየለጠለጠ ያባረረ ወደ መጣህበት፣ በአንድ ቀን በአንድ ጀንበር። ለዛም ደግሞ ታሪክ ምስክር ነው። 5 ዓመትም አልሞላው ያ ከተደረገ ማለት ነው። ታውቋል። ምድረ ቆንዳ ደግሞ እናንተ ደግሞ ጀግና መስላችሁ ደግሞ እዚህ መታችሁ አፋችሁን ትከፍታላችሁ። ቆሻሻ ቆሻሻ እፍ።
ኢትዮጵያ እኛ ካልመራ ምናችሁ ተነክቶ ተበድላችሁ፣ ተገላችሁ፣ ታስራችሁ፣ ተኮላሽታችሁ አይደለም መዝረፍ ቀራብን። እኛ ካልዘረፍን ኢትዮጵያ ብትንትን ትበል። ይሄ ሲመጡ የበሰበሱ የጠነቡ አጎዛ ሽማግሌዎቻችሁ ጥንት ሲመጡ ይዘውት የመጡት ideology ያቸው ነው። ያ ግን በፍጹም በፍጹም አሁን አይሰራም። እናንተ መልሰ ለማምጣት ዶክተር አብይ የምንቃወመው እናንተን ተመልሰ ለማምጣት አይደለም። ዶክተር አብይ ቆራጥ መሪ እንዲሆን ነው። ዶክተር አብይ የኢሳያስ አይነት መሪ እንዲሆን ነው የምንፈልገው። እኔ በበኩል የምፈልገው ማለት ነው። ሌላውም እንደዛው ቀጥ ለጥ አድርጎ ለውሳኔ የሚወስን፣ ሙልጭልጭ የሚል ሳይሆን እንዲወስን፣ ውሳኔውን በትክክል እንዲወስን። እናንተን ከምናመጣማ ሞት አይሻለን ብናልቅ ይሻለናል። እናንተ ተመልሳችሁ 4 ኪሎ ሲያምራችሁ ይቀራል። ተመልሶ 4 ኪሎ እንኳን 4 ኪሎ ቀርቶ እዛች ወሎ ምድር ላይም አስቡባት። ለዛ ነው እኛ ካልገደልን እኛ ካልመራን እንገላለን ነው። እኛ ካልያዝነው እንገላለን ነው። እኛ ካልመራ ነው ኢትዮጵያ ትበተን ነው። አትበተንም። ብትንትናችሁ ይወጣል። እናንተ ብትንትናችሁ ትወጣላችሁ እንጂ ኢትዮጵያ ብትንትና አትወጣም። ይኸው እናንተ ስትደርቁ እናንተ የምትከፍሉት terrorist ም ይደርቃል። ይኸው ነው፣ አለቀ። እና ምን ልላችሁ ነው የሀገሬ ልጆች፣ አስተጋቡ፣ በቻላችሁት ጻፉ፣ ለቻላችሁት አስተጋቡ። የአዝማሪ ልጅ አዝማሪ እኮ ቆዳ ወጥሮ አንተ እንደ ቆማጣ የምትዘልበት ይሄ አንድ እግር ወደ ላይ እያደረክ እንደ ፌንጣ የምትዘልበትን መሲንቆ የሚባለውን የሰራልህ የአራቱ ቅኝቶች ባለቤት በመሆኔ በጣም ደስተኛ ነኝ። አንተ ያህያ ዘር ልውጭ ልውጭ ባለመሆኔ በጣም ደስተኛ ነኝ። አዝማሪ ማለት መሲንቆ ሰርቶ በቆዳ ወጥሮ ጥበብን የሚያካፍል ነው። ገባ? የኢሳያስ ሴጣን ላሳይ እንደ ኢሳያስ ቆይ ላሳይ። ይኸው ይኸው አብሽር እያየኸው አውራ መድኃኒትህ ማለት ነው። ስታየው ያመሃል አይደል? ስታዩት ዳይፐር ትለብሳላችሁ። የአገሪቷ ዳይፐር ሁላ አትቀራችሁም ስታዩት። ምክንያቱም ስለሚያደርግ ማለት ነው። ታውቀዋለህ፣ ጀርባውን ታውቀዋለህ፣ አመጣጡን ታውቀዋለህ። እንደናንተ በሱ ጀርባ እኮ ነው ታዝላችሁ የመጣችሁት። በሱ ጀርባ እኮ ነው ታዝላችሁ የመጣችሁት። በኢህዴኖች በተለይ ደግሞ የእኔ የመጣሁባት ማህበረሰብ፣ እኔ የመጣሁባት ማህበረሰብ የዘር ግንዴ ከተሳበችባት ማህበረሰብ በተቋቋመው ኢህዴን በተባለው ድርጅት እኮ ነው ተጠልላችሁ የመጣችሁት። በኢህዴን ታጋዮች እኮ ነው ታዝላችሁ የመጣችሁት። ልንገራችሁ እንዴ 35,000 ጦር ይዞ እኮ የሸሸ የእናንተ ቅዘናም የህወሓት ጦር እኮ ነው። ይሄ ታሪካችሁ ነው። ህግደፎች ህዝባዊ ግንባሮች ቢናገሩ ውሸት ልትሉ ትችላላችሁ። ግን ከኛው እነ አበባው ታደሰ ይጠየቁ። እነ ጄኔራል አበባው ታደሰ ይናገራሉ። 35,000 ጦር ይዛችሁ እንደሸሻችሁ ምድረ ሽንታ። ደግሞ እናንተ ደግሞ ጀግና ብላችሁ ደግሞ እዚህ መታችሁ ታወራላችሁ። ለማያውቃችሁ ቂጣ ይሄ የርሽን ቅጣ ጠፍጣፊ አልነበራችሁም? የርሽን ቅጣ ጠፍጣፊ ደግሞ እናንተ የት አባታችሁ ታግላችሁ ደግሞ ያመጣችሁ? ለምን አሁን አትታገሉም ታዲያ? ለምን አሁን ነበር መታገል፣ አሁን ነበር መሳሪያ ይዛችሁ መግጠም። እስቲ እንያችሁ። የለም የለም፣ ፉከራ ጡጡጡጡጦ፣ እኛ መሳሪያ አለን፣ እኛ እንደዚህ ነን። በቃ ባዶ ባዶ። እዚህ ጋር መተህ አፍህን ብከፍት ምንም አታመጣም። ምንም ምንም ባዶ ቀፎ እዛው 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 ተቀምጠሃል። አዲስ አበባ እየናፈቀች እዛው ተቀምጠሃል። ደግሞ እናንተ ደግሞ ሰው ሁናችሁ ደግሞ እዚህ ጋር መታችሁ ትጽፋላችሁ። እናንተ ናችሁ ደመኞቻችን፣ እናንተ ናችሁ የወገኖቻችን አጥፊ፣ በዘረፋችሁት ገንዘብ ወገኖቻችሁን ታሳርዱ። እናንተ ስትደርቁ ኮልኮሌዎቻችሁም ያራባችኋቸው terrorist ኦቻችሁ በሙሉ ይደርቃሉ። እመኑ እመኑ። ቆንዳፋ ጋም ደግሞ እናንተ ሰው ሁናችሁ ማለት ነው። እናንተን ደግፈን down down አብይ ልንል፣ down down ኢትዮጵያ ልንል እናንተን ነው down የምንላችሁ። አፈር አፈር ግብአታችሁ የሚፈጸመው እናንተ ናችሁ። ምክንያቱም ምስኪን ወሎዬን ነው የምታሳርዱት። ምስኪን ምንም የማታውቅ ህፃናት የምታሳርዱት። እያያችሁት ቅዘኑ። ቅዘናሞች አይደላችሁም? ድረስ ዳይፐር ገዛላችኋለሁ፣ ችግር የለም። ይኸው ነው። አደምዬ ሲያዩት እነዚህ ቁማራት ሲያዩት ኢሳያስን ይፈራሉ። ለምን ይፈሩታል ብለህ ስትል የበረሃ እንትናቸው ስለሚታያቸው፣ የበረሃ ታሪካቸው አሳፋሪ ነው። በረሃ በነበሩ ሰዓት ላይ አረጋዊ በርሄ እኮ ተናግሯል እኮ የራሳቸው። አረጋዊ በርሄ ምንድን ነው ያለው? መለስ ቅዘናም ነው፣ ጦርነት ጥይት የምትጮህበት ቦታ ላይ ራሱ አይገኝም ብሎ እኮ ራሱ አረጋዊ በርሄ ተናግሯል እኮ በሚዲያ ወጥቶ። ከእንደገና እስራኤል ሀገርም ያለ ተናግሯል። ስለዚህ እናንተ ብትፈሱ ምን ብትሉ እውነቴን ነው የምላችሁ፣ ሲያመርባችሁ ታውቁታላችሁ። የእኛም ማህበረሰብ አንዲት ጀንበር በአንዲት ጀንበር ነው ቂጥቂጥህን እያለ ያስወጣ፣ ቂጥቂጥህን እያለ ያስወጣ ማለት ነው። ስለዚህ የእኛ ልጆች ተባበሩ፣ ጻፉ፣ አስተጋቡ መፍትሄ እስከምናመጣ ድረስ። እውነቴን ነው። በአንድ ሳምንት እንኳን ተቀናጅተን እነ ሱሌማን ተቀናጅተው ሲሰሩ ምን ያህል ለውጥ እንደመጣ ታውቁታላችሁ። አሁንም ተቀናጅታችሁ ስሩ። አሁንም የራሳችሁን ወንድሞች አትጣሉ። የራሳችሁን ወንድሞች ሰብስቡ። ከኛ ብዙ የሚያውቁ ወንድሞች አሉ። እነሱ የሚሉትን ተከተሉ፣ ተከተሏቸው፣ ትጠቀማላችሁ። ምን አህያ ነው ደግሞ የሚደውልብኝ? በእናታችሁ ቆይ block ላድርገው። ቆይ ኢብነል ሐራም ታባክ እና አስተጋቡ። ይሄንን ነው የምለው። የሱፍ አህመድ ሌባ ነሽ ይለኛል። እኔ ቆማል ዘር የለብኝ የምሰርቀው አህያ። እስከ መቼ በወያኔ እየተሰበበ? ሰላም ፍቅር እስከ መቼ ላልሽ ወያኔ ሲደርቅ ታይዋለሽ። ምክንያቱም እነሱ የዘረፉት ገንዘብ የሚያውሉት ኢትዮጵያ ብትንትኗ የሚያወጣ ነገር ላይ፣ የኢትዮጵያ ልጆች ባሉበት ሰላም አግኝተው እንዳይኖሩ እግር የቆረጡ እኮ ናቸው እነሱ ሲያስተዳድሩ። አንድ የወለጋ ልጅ አላያችሁም? እግሩን በማሽን የቆረጡ ናቸው። ወንድ ልጅ እንዳይወልድ ያኮላሹ ናቸው። እነዚህ ታዲያ ህፃን ለማስገደል ይራራሉ ብለሽ ነው? አንጀት አላቸው ብለሽ ነው? የሚያዝኑበት የላቸውም። ምክንያቱም እምነት የላቸውም። ሴጣን አምላኪ ናቸው። ሴጣን ደግሞ ደም ነው የሚወደው። በቃ ይሄው ነው፣ ይሄው ነው። ስለዚህ ልላችሁ የምፈልገው ቁማላት እኛ ጋር ብዙ ሰርታችኋል። እኛ ጋር ብዙ ጥራችኋል። እነ ታደሰ ወረደ ብዙ ሞክረዋል። ብዙ ወሎ ላይ መታችሁ ክብሪት ለመጫር ማለት ነው። ግን የለም፣ አይሰራም። ያ ሲያቅታችሁ በየክልሉ ያለው ወሎዬ ላይ ነው ስታርዱ የከረማችሁት ማለት ነው። ስታስጨፈጭፉ የከረማችሁት ማለት ነው። ስለዚህ እናንተ ይቅር የሚባለው የዮሐንስ ዘመን ተመልሶ አይመጣም። እመኑ፣ የዮሐንስ ዘመን ተመልሶ አይመጣም። እወቁ። ልብ ቢኖራችሁ እኔ የማረኳችሁ የማረኩ ጀግና ጀግና የማረኩ ስንቱን የደርግ ጀነራል የማረኩ ነው። ከነዛ ቤተሰብ ነው እኔ የመጣሁት። ከማረኩ ማለት ነው። ደርግን ከታገሉ ከጀግኖቹ ማለት ነው የመጣሁት። እንደናንተ ኤርትራዊ የማረከውን ብርሃኑ ጁላን ኤርትራ ማርካው አይደለም እንዴ እኛንን የማረክ ነው ብላችሁ ያወጣችሁት? እንኳን ህዝባዊ የማን ነው የህዝባዊ ግንባር ሰራዊት እኮ እንደናንተ እንኳን ጉራውን አልነጨም። እናንተ ሌቦች አልነጨም። ንገሩኝ ካላችሁ እኔ ታሪካችሁን ስለማውቅ ነው የምነግራችሁ። ህዝባዊ ግንባር በሚሊዮን የሚቆጠሩትን ነው የደርግ ሰራዊት የማረከው። ግን ይሄ ማርክ ያለው ብሎ እንኳን ጉራውን አይነጭም። እንደናንተ 30 ጊዜ በሚዲያ እየወጣ የማረክናቸው ቦታ ይዘው የማረክናቸው። ማንን ማንን ነው የማረከው? ጀነራል ተፈራ ነው የማረከው። ጀነራል ተፈራ በ16 ዓመቱ ነው ደርግ ሊታገል ትግል የወጣው። አበባው ታደሰ ነው የማረከው። አበባው ታደሰ በ10ዎቹ እድሜው ነው ትግል የወጣው። ኮሎኔል ፈንታሁንን ነው የማረከው። ኮሎኔል ፈንታሁን በልጅነቱ ነው የወጣው። ወንድሙ አደም፣ አሁን ያለው አደም ሙሐመድ ሌተናል ጄኔራሉ፣ እሱም በልጅነቱ ነው ትግል የወጣው። ማን አባክን ነው የማረከው? ማነው ምርኮኛ? ማንን ነው የማረካችሁ? እናንተ ማርካችሁ የደርግ ዩኒፎርም አልብሳችሁ፣ የራሳችሁን ሰው የደርግ ዩኒፎርም አልብሳችሁ ማረክን እያላችሁ ለ show ለፕሮፓጋንዳ የቀረጻችሁት ቪዲዮ እኮ አለ እኮ፣ እኔ ጋ ፖስቼዋለሁ። ማንንን አይጥ አልማረካችሁም እናንተ። እንኳን ሰው ህዝባዊ ግንባር እንኳን እንደናንተ አፉን አልከፈተም፣ እንደናንተ ጉራ አልነጨም። ያ ሁላ ሰራዊት የደርግ ሰራዊት ማርኮ ማለት ነው። በኤርትራ የነበረውን ሲማርክ ማለት ነው።